በመጠጥ ሽልማት ይገኛል ብላችሁ፣ በመጠጥ ሽልማት ይገኛል ብላችሁ፣ መጠን አትለፉ ትታመማላችሁ።
ጎሽ ጎሽ፣ አንተን ነበር ቲቪ ላይ ማቅረብ።
እንጀራ አትጠገብ የጥንቷ የጠዋቷ ይኸው በአክብሮት ሰላም ብያለሁ።
ኧረ ቀስ ቀስ እንዳትደፋ። ምን ነው ቀነስ ብታረገው?
ምኑ?
ምን ታፈጣለህ? መጠጡን ነዋ።
መጠጡን? መጠጥ እኮ ቤቴ፣ መኪናዬ፣ ቴሌቪዥን እኮ ነው። ባይሆን አትጠገብ፣ እርሶም ይጠጡ። ኮርኪዋን ግን እንደለኩ።
አቤት አቤት፣ እች ሀገር ወዴት እያደረግን
ሽልማት ይገኛል ብላችሁ መጠን አትለፉ ትታመማላችሁ።
ምን ሆነህ ነው? እንዴት ሆነ? ልጁ ተርፏል?
እሱማ ምን ይሆናል ጋሼ፣ እኔ ሊደፋኝ ነው እንጂ። ግን ቆይ ጋሼ፣ በእናንተ ዘመን ሴቶች እንደዚህ ናቸው እንዴ?
እንዴት?
አረ
ምን ሆኑ አሁን በአሁኑ ዘመን?
ፍቅር እኮ ምንም የለም። እኔ ቂጤ እስኪርገበገብ ወዳታለሁ፣ እሷ ግን ደሞዜ ሲወጣ ናፍቃት።
ታዲያ ምን አልካት አንተ?
ግን ቆይ ጋሼ፣ በስምንተኛው ሺህ ሴጣን በሴቶች ላይ እመጣለሁ ያለው በእኔ እየተፈጸመ ይሆን?
ቀልደኛ ነህ በእውነት።
እርሶ ሳቁ። እናንተ በጊዜው ፈንድቃችሁ የእናንተን ዕዳ እኔ እከፍላለሁ።
ይህ ሁሉ የምትማረረው በረኪና ስለጠጣ ነው?
ለምን ሲፈልግ እንደ ዘመኑ ሰዎች እንዲገልብጡ አይጠጣም? እኔ ምን አገባኝ?
ኧረ ተው።
ብቻ እንዴት ነው?
ወደ ቤቴ።
ዳኒስ?
ዳኒ ስራ ነው። ስራውን ክፍት ጥሎ ስለመጣ።
ቤተሰቦች አልሰሙም እንዴ?
ቤተሰብ አለኝ። ቤተሰብ ያልኳትማ እሷም አልፈለገችም። ደከመኝ። እዛ ጋር አረፍ ልበል።
ሂጂ በቃ ሰዓትሽን አልያዝብሽ። እኔ እንደሆነ እግዚአብሔር እንደፈለገ ያድርገኝ።
አይ ችግር የለውም። ኧረ ሰፈር ሩቅ ነው እንዴ?
ቤቴ
ሰፈር ሩቅ ነው?
አረ ቅርብ ነው፣ ብዙም ሩቅ አይደለም።
ባይሆን የሚቀይረኝ ሰው ካለልኝና አደርሰሃለሁ።
አይሆንም ሰብልዬ።
ችግር የለውም። ቆይ መጣሁ መጣሁ።
ቲጂ አንዴ አንዴ ቲጂ፣ የት ጠፍተሽ ነው እናትሽ? ያልፈለግኩሽ ቦታ የለም እኮ።
በሰላም?
አዎ ሰላም ቲጂ፣ በእናትሽ ቅበሪ።
ይቅርታ፣ እኔ በሁለታችሁ መሀል አልገባም። ራሴ ሂድና ይቅርታ ጠይቀው።
ይቅርታ ማለት የምን ይቅርታ?
ዳኒ ከፍቅረኛው ጋር እንደያዘ ነግሮኛል።
ፍቅረኛ? እኔ ከሱ ፍቅረኛ ጋር ምን አገናኘኝ?
ሊጠይቅህ የመጣ ሰው የለም?
ሆስፒታል ኤልሲ መታ ነበር። ልጠይቅ ኤልሲ ደግሞ ከኤልሲ ጋር ምን አገናኘው እሱ?
ቡቲክ ውስጥ ጥያት መጣው ያላት ልጅ ናት።
ኤልሲ ቲጂ፣ እሱን ሌላ ጊዜ ተነሻል። እሱን ታሪክ ይልቁንስ አሞኝ ልታውቂ የለ ዶክተሮች ቤት እረፍት ገብተህ እረፍት ማድረግ አለብህ ብለውኛል። የአብርሽን ቤት እንድታነሳ እንዲሰጪ ነበር የፈለግኩት።
ትንሽ አይከብድም? ማለቴ ከአብርሽ ጋር ትንሽ አሁን አሪፍ አይደለም።
ይገባኛል ቲጂ፣ ግን በቃ ምን ማድረግ ስለማልችል ነው። ከመጣ ወዲያው ጥዬልሽ እሄዳለሁ ቤት። እባክሽ እባክሽ፣ ከሌላ አማራጭ ስለሌለ። Thank you.
አመመህ እንዴ?
አይ ትንሽ ድካም ድካም የተሰማኝ ነው። ድካም ድካም የተሰማኝ ነው።
አልቦሃል እኮ።
ላብህ? ኧረ የለኝም። ደህና ነኝ።
እስኪ
እስኪ።
ሰላም፣ እንዴት ዋልክ? ሰላም ነው? እንዴት ነህ? ጓደኛህ ነች? ፈጣሪን ምን አድርገው ነው እንደዚህ አይነት ስጦታ የሰጠህ?
ተሻለ እንዴ?
ማ ምን?
አይ አሞህ እንደነበርና ጸበል እንደገባ ስለሰማኝ ነው።
መስገነው ሴጣን የታወቀች ከኔ ላይ ንቅል ብላ ወጣ ሌላ ላይ ሰፍራለች። ወንድሜ ለክፉም ለደጉም በቄስም ይሁን በፓስተር በሺዎችም ቢሆን ዱዓ ይደረግልህ። ቺከኔ ራስ ላይ የወረደች ጋኔል እንዲህ ይኸውልህ ዓለምን እየዞረች ነው። እሱ ይሁን ፈጣሪ ካንተ ጋር ይሁን።
ለየለት ጸዳ ብሎ አበደ። አያሳዝንም?
ቤት ውስጥ የሚበላ ነገር ይኖራል ብዬ ተስፋ አድርጋለሁ።
ማ የሰራው አለ ብለሽ ነው?
ቤት እኮ ሴት የያዘው ነገር ነው የሚመስለው።
እናቴ እኮ ቆንጥጣ ነው ያሳደገችኝ።
ደስ ይላል። ትንሽ ሰዓት አለችኝ። ባይሆን የሚበላ ነገር ልስራልክ።
ደስ ይለኛል።
ያች ልጅ አታላይ ነች መስላ ገብታ ከሆዴ ቤቷን ሰራች ላታዛልቅ ለታወጣኝ ጥላኝ ጠፋች። አታላይ ነች ፍቅርዬን አታላይ ነች አታላይ ነች ሆድዬን አታላይ ነች መስላ ገብታ ከሆዴ ቤቷን ሰራች ላታዛልቅ ለታወጣኝ ጥላኝ ጠፋች። ሊሆን መስሎኝ ብዙ ለፋው ተንገላታው አታላይ ለማን ዳኛ ላስገታው የልብ ሌባ ዘራፊያ።
ቆይ ምንድን ነው? ምን ሆነሽ ነው?
የልጄንም የእኔንም እድል ሞከርኩ። ምንም ጠብ የሚል የለም። አሁን ጠጥቼ እጣ ፍለጋ ሰከርኩ። እሷን አረብ ሀገር አስቀራለሁ ብዬ በቃ ምን ነው ፈጣሪ ልጄ ከምትሰቃይባት ምን አለ እኔም ብትገላግል።
እማዬ
በቃ
እማዬ፣ አንቺ መልበስና ማጌጥ ሳያምርሽ እኛን አስተምረሽ እዚህ አድርሰሽናል። እኛ ግን ይሄ ሳይገባን ቀርቶ በራሳችን ካላወቅን ለምን አራት እግራችን ነው?
ለምን እኔ
እናቴ ምንም ቢሆን አንቺን ክፉ አይንካብኝ። እባክሽ እናቴ ምንም ቢፈጠር አንቺን ክፉ አይንካብኝ።
እኔ ልቅደም፣ እኔ ልጄ እኔ ምንም አልሆነልኝም። እጣ ፍለጋ ፍለጋ ይኸው ሰክሬ ቁጭ አልኩ። እናንተን ለማስቀረት ስል ምንም አልተሳካልኝም።
አልፈለግኩም እንጂ አልሆነልኝም አይባልም። እኔ ስለቀረው ደስ ብሏችሁ መስሎኝ።
ሰሚያለሽ? አንቺ አንድ አይምሮሽ ውስጥ በልተሻልና ቆይ ሴትዮ ምን ትሆንልሽ? ለአንቺ ለቅንጦት ኖሮ ስትል ይኸው እዚህ በሬዲዮና በቴሌቪዥን ሽልማት እያሉ ስለፈልጉ ሰምታ ስትቃጠል የዋለችው።
መጠጥ ሽልማት ይገኛል ብላችሁ መጠን አትለፉ፣ ሁሌ ትሰክራላችሁ። ሽልማት አገኛለሁ ብሎ መጠጣት እንደ እኔ ፈንጠር ብሎ መቅረት ነው። ተው፣ እንደ እኔ እናቶ ከእኔ ተጋሩ በቃ።
ቆይ ግን በመሄድሽ ታምኚበታለሽ? ጥሩ። ከዚህ በኋላ እማዬን ስባርሽ ሳንቲም እንዳትጠይቂያት። የሚያስፈልግሽን ብር ይሰጥሻል። ደግሞ እዚህ እንደሚያወሩትና እንደምትሰሚው እንዳይመስልሽ። ውጭ ሀገር ገነት አድርገሽ አታስቢ። ምንም ቢሆን የሚሻልሽ በሀገርሽ ነው።
ሰብልዬ፣
ወይ።
አንቺ ግን ለእኔ ምን እንደሆንሽ ታውቂያለሽ?
አላውቅም። የኔ ሞዛዛ።
የአጥንቴ ፍላጭ እኮ ነሽ።
ቀጣፊ እኮ ነህ።
እና ቀጣፊ ስለሆንኩኝ አይደለ እንዴ የምትወጂኝ ታዲያ?
የወደድኩማ የምትሞትልኝ ስለመሰለኝ ነው።
ትቀልጃለሽ እንዴ?
አልቀለድኩም።
ተቆጣሽ እኮ።
አልተቆጣሁም።
እንዴ ረጋ በይ እንጂ።
ባልልስ?
አይ እንግዲህ አትጨናነቂ።
አብርሽዬ፣ ለፍቅር ስል እኮ ነው እንደዚህ ያደረግኩት። ቢዘገይም እንደምትረዳኝ አውቅ ነበር። ያለፈ ህይወቴ እኮ ነው ፈሪ እንደሆነ ያደረገኝ። ብዙ ጥያቄዎች እንደሚኖሩሽ አውቃለሁ። መመለሴን ከሌላ ሰው ከምትሰሚ ልንገርሽ ብዬ ነው። አቤል፣ አቤል፣ አቤል።
አልታይ ብሎኝ ነው። እዚህ አካባቢ የሆነ ነገር አይተሻል? እዛ ጋር አይተሻል?
ምን ፈልገህ ነው? ምን ጠፋብህ?
እዚህ ሆስፒታል ስመጣ ልቤ ጥፍት ይልብኛል። ለካ የ13 ወር የፀሐይ ጸጋ ያስባለው የአንቺ ፈገግታ መሆን አለበት።
Hey፣ በጣም ተጫዋች ነህ።
ተጫዋች ልትይ ትችያለሽ። ምናልባት ስልኬን ብሰጥሽ በደንብ በነፃ ላጫውትሽ እችላለሁ።
ፊት ሲሰጡ ቫዝሊን ከሚቀቡት መካከል ነህ።
ስልክሽን እንጂ ያልኩሽ ልብሽን ነው እንዴ? ተይዋ። ሄሎ፣ ወይ ወይ ናቲ፣ አቤት አቤት። ስልክሽ 11 85። አዎ እሺ በቃ።
ወንድሜ፣ ስልኩ።
ስሜ በረከት ይባላል። የሚወዱኝ ቤኪ ይሉኛል። የእኔ